ጠንካራ ሰራተኝነት እናትህን ከማገዝ ይጀምራል። ይህን የተናገረው ለብዙዎች ምሳሌ መሆን የሚችል አንድ ጽኑና ጠንካራ ኢትዮጵያዊ ነው። እናትህን ዕቃ በማጠብ አግዛት፣ ያኔ ዲሲፕሊንና የሥራ ባህልን ትማራለህ የሚለው በሀገሩ ኢትዮጵያ ገበሬ ሆኖ ከመስራት ጀምሮ አሜሪካን ሀገር ድረስ ሄዶ እዛው ተወልደው ያደጉ አሜሪካውያን እንኳን ለማሳካት የሚከብዳቸው የሚሊዮነርነት ደረጃ ላይ የደረሰው ኢትዮጵያዊው የቢዝነስ ሰው ታሺታ ቱፋ ነው። አርሲ ነገሌ ተወልዶ ያደገው ታሺታ ቱፋ ትምህርቱን እየተማረ ከዛ መልስ ደግሞ በእርሻ ቤተሰቡን እያገዘ ይኖር የነበረም ሲሆን ገና በልጅነቱ ብዙ ኃላፊነቶች ተጥለውበት እንደነበርና ይህም ጠንካራ የሥራ ባህልና ጽናትን እንዳስተማረው ይናገራል። High school እስከሚደርስ ድረስ በዚህ መልኩ ኑሮን የቀጠለው ታሺታ ከዛ በኋላ ግን የተሻለ ትምህርትን ፍለጋ ወደ ከተማ ተጉዞ በረፍት ጊዜ ማለትም በሳምንቱ መጨረሻ ቀናት ወደ ትውልድ ቦታው እየሄደ ቤተሰቡን ይጠይቅና የእርሻ ስራውንም ያከናውን እንደነበርም ያስታውሳል። የ high school ትምህርቱን በዚህ መልኩ የጨረሰው ታሺታ በመቀጠል በቤተሰቡና በዘመዶቹ ድጋፍ ወደ ዚምባብዌ ተጉዞ በዛ በሚገኝ አሜሪካን ኮሌጅ ውስጥ የከፍተኛ ትምህርቱን መከታተልም ጀመረ። በዚምባብዌ የ bachelor ዲግሪውን ያገኘም ሲሆን ከዛ ግን ወደ አገሩ ተመልሶ በአድቬንቲስት ትምህርት ቤትና አረብ Community School በተባሉ ትምህርት ቤቶች የእንግሊዝኛና history አስተማሪ ሆኖ ቀጥሏል። በወጣትነት ዘመኑ ለምን ብሎ የሚጠይቅና መብቱን ለማስከበር የሚታገል የነበረው ታሺታ አሜሪካ ለመሄዱ ምክንያት የነበረው በጊዜው ኢትዮጵያ ውስጥ የነበረው የፖለቲካ አለመረጋጋት እንደነበር የሚናገር ሲሆን ይህንንም ተከትሎ እንደ ፈረንጆቹ አቆጣጠር በ1992 ዓ.ም. ወደ አሜሪካ እንደገባም ያስታውሳል። ታሺታ በ August 6 ቀን ሚኔሶታ ግዛት ሚኒያፖሊስ ከተማ ደርሶ የተመለከተው ነገር እጅግ አስገርሞት የነበረም ሲሆን በአርሲ ነገሌ ከትንሽዬ የገጠር አካባቢ ለመጣው ለዚህ ሰው የከተማዋ ሰማይ ጠቀስ ፎቆች ታምር ሆኖበት ቆሞ ስንት floor እንዳላቸው ሁሉ ይቆጥርም ነበር። እንኳን እነዚህ ሰማይ ጠቀስ ፎቆች ቀርተው መጀመሪያ ለመኖሪያነት የገባበት ርካሽና ትንሽ ገቢ ያላቸው ሰዎች የሚኖሩበት አፓርታማ እንኳን ለሱ የቅንጦት ያህል እንደተሰማውና እጅግ እንዳስደሰተውም ያስታውሳል። ሀገሩ ኢትዮጵያ እንግሊዘኛን በመምህርነት ደረጃ ያስተምር የነበረው ታሺታ አሜሪካ ሲገባ ከሀገሬው ሰው ጋር በእንግሊዘኛ ቋንቋ መግባባት ለእርሱ ቀላል እንደሚሆንና እንግሊዘኛን አቀላጥፎ መናገር እንደሚችል ያስብ የነበረ ቢሆንም ነገር ግን አሜሪካ ገብቶ የገጠመው ነገር ይህንን ሀሳቡን ፉርሽ የሚያደርግም ነበር። ይህኔ ነበር እንግሊዘኛ ቋንቋን የመናገር ክህሎቱ ላይ በደንብ መስራትና ቀጥሎም ደግሞ የማስተርስ ዲግሪውን ለመያዝ ወደ ከፍተኛ ትምህርት ተቋም መግባት እንዳለበት የተረዳው። በከፍተኛ የትምህርት ተቋም ውስጥ ገብቶ ትምህርቱን መከታተል ጀምሮ ጎን ለጎን ደግሞ ጥበቃና ሌሎች ተጨማሪ ስራዎችን ይሰራ የነበረም ሲሆን ጥበቃ በሚሰራበት ወቅት ግን ያጠናና ከትምህርቱ ጋር የተያያዙ ወረቀቶችን ያገላብጥም ነበር። በ political science ና international relation የማስተርስ ዲግሪውን በመቀበል ትምህርቱን ጨርሶ ከወጣ በኋላ በሚኒያፖሊስ School District የልዩ ፍላጎት ተማሪዎችን እንዲያግዝ ተጠይቆ ስራውን የጀመረው ታሺታ ገቢውን ለማሳደግ በሚል ከዚህ ስራ በተጨማሪ ደግሞ በአንድ ትልቅ ሆቴል ውስጥ እቃ አጣቢነት እንደዚሁም ደግሞ የባስ ሹፌር በመሆን ይሰራም ነበር። ይህ ጊዜ ትልልቅ ኃላፊነቶች የተጣሉበትና ለረጅም ሰዓት መስራት የሚጠበቅበት ጊዜ እንደነበር የሚያስታውሰው ታሺታ ነገር ግን በልጅነቱ በገጠር ሳለ ገበሬ ሆኖ በእርሻ ላይ መስራቱ ጠንካራ አድርጎት እንደነበርና እነዚህ ስራዎች ለእርሱ እጅግ በጣም ቀላል እንደነበሩ ይናገራል። የባስ ሹፌር ሆኖ ሲሰራ ታዲያ የትራንስፖርት ሁኔታውን መመልከትና መረዳትም የቻለም ሲሆን የሹፌርነት ስራውንም አጥብቆ ይወደው እንደነበር ይናገራል። ነገር ግን በዚህ ወቅት በስራ ቦታው ከ supervisor ጋር አለመግባባት የገጠመው ታሺታ ይህንን ስራ በመተው ሌላ ቦታ የታክሲ ሹፌር ሆኖ መስራት ቢጀምርም ይህም የታክሲ ስራ ግን አልጋ ባልጋ አልነበረም። ረዥም ሰዓታትን ይሰራል። እንዲሁም የኤርፖርት ሰልፎችን ላለመሰለፍ ብሎም አጫጭር ጉዞዎችን ብቻም ይመርጣል ተብሎ በሌሎች ሹፌሮች ቅሬታ ቀርቦበት የነበረም ሲሆን በዚህ ምክንያት ከስራው መባረሩንም ያስታውሳል። መኪና ማሽከርከር ሱስ እስከሚሆንብኝ ድረስ ነበር ስራው የምወደው የሚለው ታሺታ በዚህ ጊዜ ነበር ተመሳሳይ የሆነ የራሱን ትራንስፖርት ቢዝነስ መክፈት እንዳለበት የወሰነው። ተስፋ በመቁረጥ አላምንም የሚለው ይህ ታታሪ የቢዝነስ ሰው ከወንድሙ ጋር በመሆን የቢዝነስ ሀሳቡን የቀረጹም ሲሆን፣ ቀጥሎም ኮንትራት ለመጠየቅ ደብዳቤዎችን በእጃቸው እየጻፉ ለመንግስት ትምህርት ማድረስም ጀመሩ። በአንድ ታክሲና ከሚስቱ በወሰዳት አንድ minivan ስራውን ሀ ብሎ የጀመረው ታሺታ ቤት አልባ የነበሩ ህፃናትን በማመላለስ ነበር የተነሳው። አሁን ላይ በብዙ ሺዎች የሚቆጠሩ ተማሪዎችን ወደ ትምህርት ቤትና የተለያዩ ጉዞዎች የሚወስደው Metropolitan Transportation Network እንዲህ ብሎ በፈረንጆቹ አቆጣጠር በ2004 ዓመተ ምህረት የጀመረም ሲሆን፣ በመጀመሪያው ብዙ ውጣ ውረዶችን እንዳየና ነገር ግን በብዙ ልምዶች ከባድ ነገሮችን እንዳሳለፈ፣ ጠንክረው ለሚሰሩ ሰዎችም የማይሳካ ነገር እንደሌለም ያምናል። በአንድ ወቅት ዲፕሎማት መሆን ይመኝ የነበረው ታሺታ የመደራደር ክህሎቱ በዚህ ስራ ላይም በደንብ እንደረዳው የሚናገር ሲሆን፣ በዚህ ያቋቋመው ድርጅት በመንግስት የትምህርት ተቋማት እጅግ እንደተወደደለትና ቢዝነሱም ማሳደግ እንደቻለም ይናገራል። አሁን ላይ ከ400 በላይ ባሶችና ሹፌሮች ያሉትም ሲሆን፣ የ multi million dollar ተቋሙ Metropolitan Transportation Network ለብዙዎች የስራ ዕድልን ከመፍጠር አልፎ ብዙዎች ደህንነታቸው በተጠበቀ መልኩና ምቾታቸው ሳይጓደል ማጓጓዝ የቻለ ተቋምም ሲሆን፣ በ2012 ዓመተ ምህረት ታሺታ በሚኒያፖሊስ በሚገኘው የ Metropolitan Economics Development Association የዓመቱ ስራ ፈጣሪ ተብሎ ሊሸለምም ችሏል። የኔ ልጆች አንድ ደቂቃም ብትሆን ትምህርት ቤት አርፍደው እንዲደርሱ አልፈልግም የሚለው ታሺታ ስራውን ከመጀመሩ አንስቶ ድርጅቱ ለተማሪዎች በሰዓት ትምህርት ቤት መድረስና ለደህንነታቸው ቅድሚያ እንደሚሰጥም ይናገራል። አብዛኛውን ጊዜ የተማሪ ማጓጓዣ ባሶች ተማሪዎች እንደወረዱ ሞተራቸውን አስነስተው የሚሄዱ ሲሆን፣ የታሺታ ተቋም Metropolitan Transportation Network ግን ከዚህ በተለየ መልኩ ተማሪዎች ቤታቸው እስከሚገቡ ወይንም ደግሞ ወላጅ ወይንም አሳዳጊ ጋር እስኪገናኙ ድረስ ሾፌሮች እንዲጠብቁ በሚል ለሾፌሮች ተጨማሪ ገንዘብን ይከፍላል። የ Metropolitan Transportation Network ሰራተኞች ታሺታ ከሰራተኞቹ ጋር ያለውን ግንኙነት እንደሚያደንቁና እንደሚወዱ የሚናገሩም ሲሆን፣ ሁሉም ሰው በድርጅቱ ውስጥ እንደ ቤተሰብ እንደሚታይና ይሄ በጎ የሆነ የስራ መንፈስ እንዲኖር እንደሚያደርግም ይናገራሉ። ከዚህ በተጨማሪ ደግሞ ታሺታ የራሳቸው ቢዝነስ መጀመር የሚፈልጉ ሰራተኞችን የሚያግዝ ሲሆን፣ እንዲያውም ሶስት በእርሱ ድርጅት ስር ይሰሩ የነበሩ ሰራተኞች አሁን ላይ የራሳቸው የትራንስፖርት ቢዝነስ መጀመራቸውንም ይናገራል። ትልቁ ለሰው ልጅ ልትሰጥ የምትችለው ስጦታ ከባድ የሚመስላቸው ነገር እንደሚቻል ማሳየትና ማስተማር ነው የሚለው ታሺታ ያንን ማድረግ መቻሉና በዚህም እጅግ እንደሚኮራም ይናገራል። በሰው ሀገር ለፍቶና ጥሮ እንደዚሁም ለፍቶ ጥሮና ግሮ እዚህ ደረጃ ላይ መድረስ የቻለው ብርቱ ሰው ታሺታ ቱፋ ከጥቂት ዓመታት በፊት ወደ አገሩ ኢትዮጵያ ተመልሶ መጥቶ የነበረም ሲሆን፣ ነገር ግን ባልታወቀ ሁኔታ ለእስር ተዳርጎም ነበር። በኢትዮጵያ 48 ሰዓታትን በእስር ያሳለፈው ታሺታ ወደ ሀገሩ የመጣው እናቱን ለመጠየቅ በሚል የነበረም ሲሆን፣ በማይታወቅ ምክንያት ከኤርፖርት ተይዞ ለእስር መዳረጉ ግን ብዙዎችን አስደንግጧል። በአሜሪካ የሕዝብ ተወካዮች ምክር ቤት አባላትን ጨምሮ ብዙ ባለስልጣናት ነፃ እንዲወጣ ታግሎ ብዙም ሳይቆይ የተመለሰም ሲሆን፣ አሜሪካ ዜግነት ያለው ይህ ሰው በወቅቱ አሜሪካዊ ስለሆንኩ እኮራለሁ፣ አሜሪካዊ መሆን መባረክ ነው ሲልም ተናግሯል። የአሜሪካ የዜና አውታሮችም የሚኒሶታው businessman ወደ ቤቱ በሰላም ተመልሷል ሲሉ ዘግበውለትም ነበር። ይህ ለብዙ ስደተኞች ትምህርት መሆን የቻለው ሰው ታዲያ ሀገራችን ላይ ዲግሪ ስላለን ብቻ professional ስራዎችን እንጂ ሌላ ስራ ዝቅ ብለን መስራት እንደሌለብን ማሰብ ትክክል እንዳልሆነና ያገኘነውን ስራ ወደንና አክብረን መስራት እንዳለብን ደጋግሞ ሲነገርም ይደመጣል። ሰነፍና ደካማ እንሁን፣ ዋጋ ሳይከፈልበት በነፃ የሚገኝ ምንም ነገር የለምና ከፊታችን የሚመጡ ማንኛቸውንም እድሎች ካሉ እንደዋዛ የማናሳልፍና ቁጭ ብለን ተአምር የምንጠብቅ ሳይሆን ህልማችንን ለማሳካት የምንተጋ መሆን አለብን የሚለው ታሺታ በብዙ ውጣ ውረዶች ውስጥ አልፎ ለብዙዎች ትምህርት በሚሆን መልኩ ህልሙን ማሳካት የቻለም ሰው ነው። ከዚህ ሰው ብዙዎች መማር የሚችሏቸው ነገሮች ያሉም ሲሆን፣ በየትኛውም የዓለም ክፍል ላይ ብንሆን ጽናትን፣ ጠንክሮ መስራትና የአይበገሬነት መንፈስ ሁሌም ሊኖሩን የሚገቡ ነገሮች እንደሆኑና እነዚህን ከያዝን ካሰብንበት የማንደርስበት ምንም ምክንያት እንደማይኖር እንመለከታለን። በዛሬው ቪዲዮአችን ትውልደ ኢትዮጵያዊ ከምንም ተነስቶ ትልቅ የ transportation system ን የገነባውን ታሺታ ቱፋን እንደዚህ ወደ እናንተ ትማሩበት ዘንድ አቀረብን። ለቻናላችን አዲስና እንግዳ ከሆናችሁ subscribe በማድረግ ቤተሰባችን እንድትሆኑ እየጋበዝን፣ እንደዚህ አይነት አስገራሚ አስደናቂ መረጃዎች ወደ እናንተ በፍጥነት ይደርሱ ዘንድም የደውል ምልክቷን ጫን ማለት አይርሱ። እንዲያው ሀሳብ አስተያየት አለኝ የምትሉ ከሆነም በ comment መስጫው ላይ ሀሳቦትን ጣል ሊያደርጉልን ይችላሉ። ለዛሬም አበቃን። መልካሙን ሁሉ ተመኘን።